የትኛው ሌሊት ነው ሳይነጋ የቀረው? የትኛው ቀን ነው ሳይመሽ የቀረው? ሌሊትም የቀንን ቦታ፣ ቀንም የሌሊትን ቦታ አይወስድም። ሁለቱም የየራሳቸው ጊዜና ቦታ አላቸው። ይህም የሚሆነው ሙሉ ቀን ለመሆን ነው። ሕይወትም እንደዚህ ናት። አንድ ሙሉ ሰው ሆነ ለመቆም የግድ መቸገር፣ ማልቀስ፣ ማግኘት፣ ማጣት፣ መደሰት፣ ሁሉንም ማለፍ አለብህ። ሁሌም ደስተኛ ሆነ እንደማትኖር ሁሌም በሐዘን ውስጥ አትሆንም። ፈጣሪ ለሁሉም ጊዜ አለው። ታሪክ ይቀየራል። ወዳችኋለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቪዲዮውን share፣ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁ። ዛሬ ደስ የሚል የማይኔዝ ሰላጣ ነው የማሳያችሁ ማለት ነው። የሰላጣ አሰራር ነው የማሳያችሁ። ያው እንግዲህ እኔ ሰላጣ ተመጋቢ ሆኛለሁ ማለት ነው። በነገራችን ላይ በጣም ትወዱታላችሁ። በጣም የሚጥም ነው። ሁላችሁም ሰርታችሁ እንድትሞክሩት ራሱ እመክራችኋለሁ ማለት ነው። حبايبي ዛሬ ይዤላችሁ የመጣሁት ይህን የሰላጣ አሰራር ስለሆነ እዚህ ጋር የሚያስፈልጉኝን ነገሮች አዘጋጅቻለሁ ማለት ነው። እዚህ ጋር እንደምታዩት ቃሪያ፣ የፈረንጅ ቃሪያው በ color አለኝ። እዚህ ጋር በትንንሹ የተከተፈ ካሮት አለኝ ማለት ነው። እዚህ ጋር ደግሞ خيار፣ በነገራችን ላይ ይሄኛው فلفل ألوان ኑ አረንጓዴውንም እኔ ስለሌለኝ ነው። ካላችሁ እሱንም ብትጨምሩበት color በጣም ነው የሚያምረው። እዚህ ጋር ትንሽዬ ነጭ ሽንኩርት አለኝ። እዚህ ጋር بقدونس፣ እዚህ ጋር ደግሞ حبايبي زيتون ጥቁሩ አለኝ። ያው የፈለጋችሁትን ማድረግ ትችላላችሁ። እኔ ጥቁሩን ስለምወደው ነው። አረንጓዴውን ካላችሁ አረንጓዴውን መጠቀም ትችላላችሁ፣ እቤታችሁ ያለውን ማለት ነው። እዚህ ጋር በቆሎ አለኝ حبايبي፣ ዶራው ማለት ነው። Okay፣ ዶራው አለኝ። አሁን እነዚህ እንዳሉ ምንድን ናቸው? የሰላጣው አካል ናቸው ማለት ነው። Okay፣ አሁን እዚህ ጋር ሌላው ሶስ፣ ለሶስ የሚያስፈልጉንን ነገሮች ደግሞ እዚህ ጋር ነግራችኋለሁኝ ማለት ነው حبايبي። እዚህ ጋር እንደምታዩት زيت زيتون አለኝ። እዚህ ጋር فلفل أسود፣ እዚህ ጋር ደግሞ ጨው፣ እዚህ ጋር oregano የሚባለው፣ እዚህ ደግሞ عصير ليمون አለኝ ማለት ነው። ከዛ እዚህ ጋር زبادي፣ እዚህ ጋር ማይኒዝ። ዋናው ነገር የሰላጣው የማይኒዝ ሰላጣ ነው። ስለዚህ ዋናው ነገር የሰላጣ የማይኒዙ ነው። ስለዚህ ይኸው ዋናው አካል እንግዲህ ማይኒዙ ነው። ማይኒዝ እና زبادي፣ ليمون፣ زيت زيتون፣ ጨው እና فلفل أسود፣ oregano ነው ለሶስ የምንጠቀመው ማለት ነው። አሁን ወደ አሰራሩ እንሄዳለን حبايبي። መጀመሪያ ሶሱን ነው የምንሰራው። ሶሱን እንዴት እንደምናደርገው አሳያችኋለሁ ማለት ነው። የትም እንዳትሄዱ፣ ቪዲዮውን share፣ like፣ subscribe ማድረግ እንዳትረሱ። እንደዚሁም ደግሞ የምሰራቸውን ነገሮች ሰርታችሁ ቅመሷቸው፣ ትወዱታላችሁ። ሁሉንም እዚህ የሰራው የምለቃቸውን ሰርታችሁ ቅመሷቸው እላችኋለሁ። በጣም ነው የምትወዳቸው። እውነቴን ነው የምላችሁ። እኔ ለእኔ ያልተመቸኝን፣ ደስ ያላለኝን፣ አሪፍ ያልሆነን ነገር ቪዲዮ አልሰራበትም። ብዙ ምግቦችን እሰራለሁ፣ ግን ያልተመቸኝን ሚዲያ ላይ አላወጣውም። የተመቸኝን ነው የማወጣው። በተለይ ደግሞ አረቦች በብዛት አረብ ቤት ተሰሩ እህቶች ደግሞ አረቦች ደግሞ በብዛት ሰላጣ ይወዳሉ። በተለይ የተለያየ ሰላጣ ስትሰሩ ደስ ይላቸዋል። ስለዚህ ሰርታችሁ ሞክሩ ትላችኋለሁ حبايبي። አሁን ሶሱን እንሰራለን። እሺ حبايب እንደምታዩት እዚህ ጋር ይኸው ማይኒዙንና زبادي ውን አድርጌያለሁ። ቀጥዬ ليمون አረግበታለሁኝ። ከዛ ደግሞ ዘይት ዘይቱን እናደርጋለን። ከዛ እነዚህኞቹን ቅመሙ ማነው oregano ውን እና فلفل أسود ኡ እንጨምራለን ማለት ነው። Okay፣ ከዛ አሁን አንድ ላይ እናቀላቅላቸዋለን። Okay፣ ከዛ እንትን ነጭ ሽንኩርታችን እንጨምራለን።
ከዛ ይሄኛውን በቅዱነሱን አንድ ላይ እዚህኛው ላይ እንጨምረዋለን። አሁን እንደምታዩት ሀባይቢ ይሄ ሶሳችን ነው። ሶሱን እንግዲህ በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። በጣም ነው የሚጥመው፣ በጣም ትወዱታላችሁ። ሶሱን በዚህ መልኩ ካዘጋጀን በኋላ አሁን ሌሎቹን የምናቀላቅልበት ሳህን ላይ አድርገን አንድ ላይ መቀላቀል ነው የሚቀረን ማለት ነው። አሁን ሀባይቢ ምንድን ነው የምናደርገው? እነዚህኞቹ ሁሉንም እዚህ ጋር እናረጋቸዋለን፣ ሰፋ ባለ እቃ ማለት ነው፣ በደንብ ለመቀላቀል እንዲመቻችሁ። እዛ በቆሎ እንደዚህ ታረጋላችሁ። Okay፣ አሁን እዛ ጋር ትንሽ እንትኑን ያኛው እዛ ሶሱ ትንሽ አብሮ እንዲቆይ እንዲቀላቀል ስላደረግ ነው። አሁን ቀጥታ ምንድን ነው የምናደርገው? እናመጣውና እዚህ ላይ እንጨምረዋለን ማለት ነው። Okay፣ ከዛ እንቀላቀላቸዋለን እነዚህን አንድ ላይ። እንደምታዩት እውነቴን ነው የምላችሁ፣ በጣም ነው የምትወዱት። ይህን ሰርታችሁ ካልሞከራችሁ ሰነፍ ናችሁ። እውነቴን ነው የምላችሁ፣ ምክንያቱም በጣም ቆንጆ ነው። በጣም ነው የሚጥመው። ይኸውላችሁ እንግዲህ ሀባይቢ ሰላጣዬን እኔ በዚህ መልኩ አዘጋጅቼ አቅርቤዋለሁ ማለት ነው። ሰላጣ ሜኒዝ እንግዲህ ይህንን ይመስላል። በምትፈልጉት መልኩ እናንተ decor አድርጋችሁ ማቅረብ ትችላላችሁ። በነገራችን ላይ አንዳንዴ ምግብ ላይ የተለያዩ decor ኦችን ማድረግ በጣም ነው ደስ የሚለው። ስትበሉት ደስ ይላል፣ ለአይንም ደስ ይላል። ስለዚህ ምግብ አንዳንዴ ያው ሲያዩት ያላማረ ሲበሉት ያቅራል የሚባል አባባል አለ። ለዛ በቃ ምግብ እንትን ስትሉ ስታቀርቡ ባላችሁ ቤት ውስጥ ባለው ነገር ሎሚ ሊሆን ይችላል፣ ኩዝበራ ሊሆን ይችላል፣ በቅዶነስ ሊሆን ይችላል፣ እንደዚሁ ቲማቲም፣ የሰላጣ ቅጠል ምናምን እነዚህ ባሏችሁ ማለት ኺያር ምናምን በእነሱ decor አድርጋችሁ ታቀርቡ በጣም ነው ደስ የሚለው። ሀባይብ እንግዲህ እኔ ለዛሬ ይዤላችሁ የመጣሁት የሰላጣ አሰራር እንግዲህ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። እንደዚሁም ደግሞ ሰርታችሁ እንደምትሞክሩትም ተስፋ አድርጋለሁ ማለት ነው። በጣም ትወዱታላችሁ። አንድ ሳልነግራችሁ ማላልፈው ነገር ሰላጣ ለጤና በጣም ጠቃሚ ነው። እንደገና ቀላል ነው። እሳት ላይ ምግብ ጥደን እንትን ከምናቃጥለው ጊዜ ይልቅ እንደዚህ ሰላጣ ሰርተን ብንበላ ራሳችንንም ለጤናችንም አሪፍ ነው። እንደዚሁ ለስራ ቦታ ከሰዎች ጋር ደስ ብሎን የምንበላው ይሆናል ማለት ነው። እንግዲህ ሀባይቢ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮውን share፣ like፣ subscribe እንዲሁም ደግሞ ሰርታችሁ ቀምሳችሁት ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ እንደዚሁም ስቃይ ላይ ላሉ ወገኖቻችን፣ እስር ቤትም ላሉ ወገኖቻችን ፍትህን ተመኘሁኝ። ወሰላሙ አሌይኩም ወረሕመቱላህ ወበረካቱ።